بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቲቪ ተከታታዮቻችን፣ السلام عليكم ورحمة الله تعالى وبركاته። በቅድሚያ እንኳን ለረመዳን ወር በሰላም አደረሰን አደረሳችሁ። የፕሮግራማችን ኢንሻአላህ فاسألوا أهل الذكر በሚል ስያሜ የሚጠራ ሲሆን፣ ኢንሻአላህ ረመዳን የተመለከቱ ረመዳን ነክ የሆኑ ጥያቄዎችን እያነሳን የምንወያይበት ወይም ደግሞ ጥያቄና መልስ የምናደርግበት ነው የሚሆነው። ይህንን ጥያቄ ስናቀርብላችሁ መልስ እንዲሰጡን ደግሞ አጠገቤ ያሉት የተከበሩ ሼክ ዑመር ኢማም ናቸው። እንግዲህ ሁላችንም እናውቃቸዋለን ሼኻችንን። ኢንሻአላህ ከእሳቸው ጋር እንግዲህ ስለ ረመዳን እያወራን እንቀጥላለን ኢንሻአላሁ ተዓላ። ይህ ተከታታይ የሆነ ጥያቄና መልስ ቴሌቪዥን የሚቀርብ ነው የሚሆነው ኢንሻአላህ። በድጋሚ እንኳን ለረመዳን ወር በሰላም አደረሳችሁ። ሰላም አለይኩም ሼክ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
ያው ስማችሁ ሁሉም ሰው ያውቀዋል፣ ሼክ ዑመር ኢማም። እንኳን ለረመዳን ወር በሰላም አደረሳችሁ በቅድሚያ።
አልሐምዱሊላህ፣ ሁላችንም እንኳን አብሮ ለዚህ ለተከበረ ወር አደረሰን እንላለን።
አሚን። እንግዲህ ሼክ፣ እንግዲህ ረመዳን የሚባለው ትልቅ ወር ነው። ያው በቁርአን በሐዲስም የተለያዩ አናቅጾች አሉ። እንግዲህ በቅድሚያ በእኔና በተመልካቾቼ ስም በእጅጉ አመሰግናችኋለሁኝ። እስኪ ጥያቄና መልስ ከመሆኑም አንጻር ከስያሜው እንነሳና ሰውም የሚባለው ወይም ደግሞ ስያም የሚባለው ነገር ምንድን ነው ወደሚለው እንግባ። ማሁወ ስያም፣ እንደው ስያም የሚባለው ነገር ምን ማለት ነው?
بسم الله الرحمن الرحيم، الحمد لله رب العالمين، ولا عدوان إلا على الظالمين، والصلاة والسلام على سيدنا محمد سيد المرسلين وإمام المتقين وعلى آله وصحبه أجمعين، وبعد، أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته። ለረመዳን ወር መድረስ ትልቅ እድል ነው፣ ትልቅ ፉርሳ ነው። ለይህም አላህን ልናመሰግን ይገባል። ለዚህ ረመዳን አምና ከኛ ጋር ጾሞ ከኛ ጋር ኑረው ለዘንድሮ ረመዳን ያልደረሱ ብዙ ወንድሞች ብዙ እህቶች ይኖራሉና አላህ እኛን ለዚህ ስላበቃን ከልብ የመነጨ ምስጋና አላህን ማመስገን ያስፈልጋል። ለምን ቢባል ሙዓላ ኢብኑ ፈድል የሚባሉት ዓሊም እንደተናገሩት ሰለፉን ሷሊሕ ለረመዳን ገና 6 ወር ሲቀረው ያ ረብ ለረመዳን በደህና አድርሰን፣ اللهم بلغنا رمضان እያሉ 6 ወር ሙሉ ዱዓ ያደርጉ ነበር። እንግዲህ ረመዳን ሊገባ 6 ወር ሲቀረው አድርሰን እያሉ፣ እንዲህ ወር ሲቀረው፣ 8 ቀን ሲቀረው፣ 15 ቀን ሲቀረው አይደለም። ከዛ ረመዳን ደርሰው ረመዳንን ከጨረሱ በኋላ ከረመዳን በኋላ ደግሞ 6 ወር ደግሞ ረመዳናችንን ተቀበለን እያሉ ዱዓ ያደርጉ ነበርና እንዲህ አጠቃላይ አመቱን ሁሉ ረመዳን የሚለው ዚክር፣ ረመዳን የሚለው ትውስታ ከምላሳቸውም ከቀልባቸውም ላይ አይጠፋም ነበርና ረመዳን ትልቅ ወር ነውና እንኳን ሁላችንም በደህና ደረሰን እንላለን። አሁንም ረመዳኑን ደግሞ ደርሰው ጀምረው የማይጨርሱም አሉና አላህ ያሰጠን ደግሞ የምንጨርሰውም አላህ አድርገን ለቀጣይ ዓመትም በደህና መቅቡል አድርጎልን የምንደርስበት ረመዳን አላህ አድርገን እንላለሁ። እና ይሄ ሶም የሚለው ከቋንቋ ደረጃ ስንወስደው ያው በአረበኛ ነውና ሶም ያለውን ሉገተን አልኢምሳክ መከልከል ማለት ነው። ላይ ብሎ በቁርአንም ስለ መርየም አላህ ሲነግረን መርየም ኢሳን ወልደው ሲመጡ የተለያየ ጥያቄ ሲያቀርቡላቸው ምንድን ነው ያሉት? አልናገር ቃል ገብቻለሁ ያሉበት አለና አረቦች እንዲሁ ሲያም ያለውን ለኢምሳክ ይጠቀሙበታል። خيل صيام وخيل غير صيام፣ ለሚበሉ ግመሎች እና ለተከለከሉ ሲያም እያሉ ይገልጿቸዋል። صامت دابة ም ይላሉ። أمسكت عن العلف፣ ያው ከመብላት አቆሙ ለማለት ይሄ በአረብ በቋንቋ ደረጃ ሶም ያለውን ቃላት ሲጠቀሙት ለማለት ነው። ሶም ማለት ወደ ሸሪዓችን ስናመጣው በእስልምና ከሆነ إمساك عن المفطرات፣ ጾምን ሊያበላሹ ከሚችሉ ነገሮች من طلوع الفجر إلى غروب الشمس፣ የሚከለከለው ፈጅር ከወጣ ትክክለኛ ሶላት ሊያሰግድ የሚችል የሱብሂ ፈጅር ከወጣ ጀምሮ ፀሐይ እስከምትጠልቅ ድረስ ረመዷንን ሊያበላሽ ከሚችል ነገር ማቆም ይሄ ሶም ይባላል። እና ከቋንቋ ደረጃ ነው። ከሸሪዓችንም እንደዚሁ ሶም ማለት ይሄ ነው ይባላል።
መልካም። እንደው ረመዳን ትልቅ ወር ከመሆኑ ጋር በተያያዘ ቀደም ብዬ ለመጥቀስ እንደሞከርኩት ፈዳኢሎች አሉት፣ የራሱ የሆኑ ትሩፋቶች እንዳሉት እንሰማለን። አንዳንድ የቁርአን ዘገባዎችም ሐዲሶችም ይናገራሉና እንደው እስኪ አሁን ደግሞ ስለ ፈዲላው፣ አንድ ነገር መቼም የራሱ የሆነ ትሩፋት አለውና ትሩፋቱ ምንድን ነው የረመዳን?
እንግዲህ የረመዳን ትሩፋት ብዙ ነገሮች ናቸው። እንግዲህ ተዘርዝረው የማያልቁ ብዙ አሉና ፈዋኢዱ ሩሕያ አለ፣ እጅቲማዒ አለ፣ በአጠቃላይ ስናየው ሲህይ አለና ይሄ ረመዳን መጾማችን ሆነም በሌላም ቀን የምንጾመው ጾም ሩህያ መንፈሳዊ የሆነ ጥቅም የሚሰጠው አለ። መንፈሳዊ ጥቅም ማለት ምንድን ነው? አነሁ ዩዐዊዱ ሶብረ፣ አንዱ ትዕግስትን ያስለምደናል። ታጋሽ እንድንሆን ያደርጋል። ያው መብላት የለመደች ሩህ፣ መጠጣት የለመደች ሩህ ስትከለከል ትዕግስትን ትለምዳለች። ወዩቀዊ ዐለይህ፣ እንዲሁም ተቅዋንም በዛው ያስለምዳል። ወዩዐዊዱ ነፍሰ ተቅዋ፣ ይሄ ሩሕያ ይባላል። ኢጅቲማዕያ ማህበረሰብም ላይ ደግሞ ያለው ጥቅም ምንድን ነው? እቲሓድን፣ አንድነትን፣ ስርዓትን ያስለምደናል። ስርዓት ማለት ምንድን ነው? አንድ አይነት ከረመዷን ውጭ ስናይ ያለው ቁርስ ይበላል፣ ምሳውን ይበላል። ድሃ ደግሞ እንዲሁ ያንን አጥቶ ታገኝም እንደ ነገሩ ነበርና በረመዷን ግን ያለውም የሌለውም፣ ጥሩ ኑሮ የሚኖረው መካከለኛውም ዝቅተኛ ኑሮ የሚኖረውም አንድ አይነት እንትን አለውና ይሄ ስርዓት የሚያስለምደናል ማለት ነው። በዛ ላይ ደግሞ እዝነትንም አንዱ ለአንዱ የሚያስለምድ ይሄ ስላለው ይሄ በጣም ትልቅ من فوائد رمضان ነው። ሌላው من فوائد الصحية የምንለው አለ ደግሞ ለጤና የሚሆን እንደሆነ ይሄ አላስፈላጊ የሆኑ በሰውነታችን ላይ ያሉ ነገሮች በመጾም የሚለቁ አሉ ላይ ብለው ረሱልም عليه الصلاة والسلام صوموا تصحوا ብለዋል። ጾም ጹሙ ጤናችሁን ትጠብቃላችሁ ብለዋልና ምግብ ከማብዛት አላስፈላጊ የሆኑ ስባት ነገሮች ውስጣችን ላይ የሚፈጠሩ ነገሮች እነዛ በጾም የሚለቁ አሉና እንግዲህ ዲነል ኢስላም ሲያስቀምጥልን ማንኛውንም ኢባዳ በአኼራ የምናገኘው ጥቅም እንዳለ ሆኖ ኡኽራዊ ብቻ ሳይሆን ዱንያዊም አለው። እያንዳንዱ ሶላቱ ኡኽራዊው ወዱንያዊን አለው። ዘካ ስንሰጥ፣ ሐጁና ጾምም ስንታዘዝ ለይህ ነው። አሁን ብዙዎቹ የጤና ሙያተኞች እንደሚሉት ራት አትብሉ፣ እንዲህ ምግብ ቀንሱ የሚሉት በዛ የሚመጣ በሽታ ስላለ ነው። ረሱልም عليه الصلاة والسلام أذهبوا طعامكم بذكر الله፣ ራት በልታችሁ እንኳ ያንን በዚክር እንዲሰራ ሳታሰራጩ ዝም ብላችሁ አትተኙ ያሉት ነገር አለና ረመዷን ስንጾም የሰው ልጅ ሲራብ የሚያገኘው የጤናም እንትን ስላለ ከዛም ጭምር ጥቅም አለው ማለት ነው። ወደ ሌላው ስንገባ ይሄ እንግዲህ በአኼራ የሚገኘው ፈዳኢል የረመዷን ብዙ እንትኖች አሉት። ረሱል ዓለይሂ ሰላቱ ወሰላም ያስቀመጡልን ስለ ረመዷን ፈዳኢል ተወርቶ ተዘርዝሮ የማያልቅ ነው። ግን ዋናው ትልቁ ነገር አላህ ጥሩ ንያ ሰጥቶን ጥሩ ቀልብ ሰጥቶን እሱን በአግባቡ ጹመን የምንጠቀም መሆን መቻል አለብን የሚለው አንዱም ረሱል ዓለይሂ ሰላቱ ወሰላም ካስተላለፉት إن في الجنة بابا يقال له باب الريان አሉት። እንግዲህ
ረመዳን ከሪም። አሱና ቲቪ ሚዛናዊ መርህ።
ረያን የሚባል የጀነት በር አለ። በዛ የሚገቡት ጾመኞች ብቻ ናቸው። እነሱ ገብተው ሲጨርሱ ይዘጋል። ከነሱ ውጭ ሌላ በዛ ሊገባ አይችልም ያሉበት እንግዲህ ለእሷ በዚህ የታወቀው አሁን ጾመኛ ሲባል ሌላውን አይሰሩም ማለት አይደለም። ግን በሶደቃ የታወቀ የራሱ ለሶደቃ እንትን ያሉ አሉ። በሐጅ የሚታወቁ ባብ የራሱ አላቸው። የጾመኞቹም እንደዛ አላቸውና ረሱል ዓለይሂ ሰላቱ ወሰላም ያሉት እንግዲህ ከፈዳኢሉ አንዱ ይህ ነው። በባቡ ረያን መግባት የተሰጠው ለጾመኞች እንጂ ለሌላ ለማንም አይደለም። በሌላው አቡ ሰዒድን አልኹድሪ ባወሩት ሐዲስ ረሱል ዓለይሂ ሰላቱ ወሰላም من صام رمضان وعرف حدوده وتحفظ مما كان ينبغي له أن يتحفظ فيه كفر ما كان قبله። ኢብኑ ሒባን ባወሩት ረመዷንን የጾመ ሲሉ ረሱል ዓለይሂ ሰላቱ ወሰላም እዛ ላይ መሟላት ያለበትን አሟልቶ፣ ረመዷን ላይ ሊሟሉ የሚገቡ ነገሮችን አሟልቶና እዛ ላይ ደግሞ መፈጸም የሌለባቸውን ነገሮች ትቶ፣ መጠንቀቅ ያለበትን፣ እዛ ላይ መሰራት የሌለበትን ነገር ሳይሰራ ሕግና ደንቡን ጠብቆ ስርዓቱን አሟልቶ የጾመ ሰው كفر الله ما كان من قبله፣ ከዛ በፊት የነበረውን ወንጀል አላህ እንደነበረ ይሰርዝለታል። የወንጀል መማር እንግዲህ ቀላል አይደለም። አመቱን ሁሉ ሲሰራ የነበረ ወንጀል በረመዷን አላህ የሚቀበለው ረመዷን ሲሆን ያንን ያስምራል። በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ረመዷን ከሌላው ረመዷን ጋር፣ ጁምዓ ከሚመጣው ጁምዓ ጋር፣ አምስት አውቃት ሶላት ከአንድ ሶላት ሌላው ጋር በመካከል ያሉትን ወንጀሎች ያስምራል። ما اجتنبت الكبائر ነው ያሉት። የትልልቅ ዋና ዋና ወንጀሎች እነሱ ያው የራሳቸው ሸርጥና ደንብ አላቸው። ከዛ ወዲህ ግን መለስተኛ የሆኑ ወንጀሎች በዚሁ ብቻ ይማራሉ፣ በይሁ ብቻ ይሰረዛሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ሌላ አቡ ሁረይራ ባስተላለፉት፣ ኢማሙ ነሳኢ በዘገቡት ረመዷን ሲመጣ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? أتاكم رمضان شهر مبارك ነው የሚሉት። ረመዷን መጣ፣ ይሄ በረከት አላህ ያስቀመጠበት ወር ነው። شهر مبارك። አላህ ደግሞ ምን አድርጓል? فرض الله عز وجل عليكم صيامه፣ በእናንተ ላይ ጾምን ግዴታ አድርጎባችኋል። فرض الله ያው ግዴታ ነው። ከአምስቱ የምንመጣባቸው ይሆናል እነሱ ደሊሎቹ ከቁርአን ከሐዲስና تفتح فيه أبواب السماء፣ ረሱል ዓለይሂ ሰላቱ ወሰላም እንዳሉት የሰማይ በሮች ክፍት ናቸው። የረሕመት በር ክፍት ነው። የሰው ልጅ የዱንያውን የአኼራውን ሐጃ አላህን ቢለምን መቅቡል የሚሆንበት ነው። وتغلق فيه أبواب جهنم፣ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ደግሞ የጀሃነም በሮች የሚዘጉበት ነው። وتفتح به أبواب الجنة፣ እሱ ላይ ደግሞ የጀነትን በር የሚከፈትበት ነው። وتغل فيه الشياطين፣ ሸያጢኖችም ደግሞ የሙእሚኖችን ጾም እንዳያበላሹ በቁጥጥር ስር የሚውሉበት ወር ነው አሉ። ይሄ ትልቅ ፉርሷ ነው፣ እድል ነው። እኛን ጾም ሸያጢኖች መረደቱ ሸያጢን ዋና ዋናዎቹ በቁጥጥር ስር ይውላሉ። ከዛ የረሕመት በር ክፍት ነው። እዛ ላይ በየሌይሉ ረሱል ዓለይሂ ሰላቱ ወሰላም እንዳሉት አላህ የሚጠራ መላኢካ ይልካል። يا باغي الخير أقبل ويا باغي الشر أقصر። አንተ ኸይር ፈላጊ ወቅቱ ይሄ ነውና እድሉን አግኝተኸዋል። ወቅቱ ይሄ ነውና ለኸይር ዙር፣ ويا باغي الشر أقصر፣ አንተ ደግሞ በመጥፎ ስራ ላይ ያለህ ሰው ወቅቱ የመጥፎ ስራ መስሪያ ወቅት አይደለም እና አቁም እያለ መላኢካ ሁልጊዜ ይጣራበታል ብለዋል ረሱል ዓለይሂ ሰላቱ ወሰላም። من فضائل رمضان የሚገርመው ረሱል ዓለይሂ ሰላቱ ወሰላም እንዳሉት كل عمل ابن آدم له إلا الصيام فإنه لي وأنا أجزي به خالق السماوات والأرض። ማንኛውም ስራ የሚሰራው የሰው ልጅ ለራሱ ነው። ጾም የሆነ እንደሆነሳ ለእኔ ነውና እኔ ነኝ ጀዛውን የምከፍለው አለ አላህ ብለው ረሱል ዓለይሂ ሰላቱ ወሰላም ሐዲሰል ቁድስ ተናገሩና ይህ ሐዲስ በጣም ትኩረት ሰጥተን በደንብ ልንተረጉመው የሚገባ ሐዲስ ነው። እንግዲህ ጾምም ይሁን ሶላትም ይሁን ሐጅም ይሁን ዘካም ማንኛውም ነገር ሶደቃው የምንበላው ሐጁም ለራሳችን ነው የምንሰራው እንጂ አላህ ከኛ ተጠቃሚ አይደለም። ሁሉም ለራሱ ነው። ጾም ለእኔ ነው ማለት ግን ምን ማለት ነው? ዑለማኡል ሐዲስ እንደፈሰሩት በሁሉም ስራ ላይ የሰው ልጅ ትንሽ የግልንም ስብዕና ሊገነባበት ይችላል። ሲሰግድ እንዴት አይነት ሰጋጅ ነው ሊባል ሊፈልግ ይችላል። ነፍስያ ያስገባበታል። ሲሶድቅም እንዴት አይነት ሰኽይ ነው፣ ቸር ነው እንዲባል የራሱን ስብዕና ሊገነባበት ይችላል። ሐጅም ሶስት አራት ጊዜ 10 ጊዜ ሐጅ ያደረገ ተብሎ ሰውም እንዲያመሰግነው የራሱንም ስብዕና መገንባት ሊፈልግበት ይችላል። ጾም ግን የሚታይ የሚዳሰስ ነገር አይደለምና ከኔ የሚገኘውን ሰዋብ ብቻ يدع طعامه وشرابه لي ነው ያለው አላህ። ተደብቆ መብላት ይችል ነበረ፣ ተደብቆ ስሜቱን ማርካት ይችል ነበርና ጾምን ሲጾም ከኔ የሚገኘውን ብቻ አስቦ ነው خلق السماوات والأرض ያለን እንጂ የምንጾመውም ለራሳችን ብለን ነው፣ የምንሰግደውም ለራሳችን ብለን እንጂ አላህ በእኛ ጾም፣ አብዛኛው ሰው ጾም የኔ ነው ብሏል ሲል እኛ በመጾማችን የአላህ አላህነት የአላህ ስልጣን የሚጨምር መስሎ የሚታየው አለ እና الصوم لي ለእኔ ነው ብሎ ማለት ለእኔ ከኔ የሚገኘውን ብቻ አስቦ ነው። እውነት ነው። ቤት ላይ ተደብቆ መስጂድ ሲከድ ይታያል፣ ምን ይባላል። ጾምን ግን ከጾመኛ ነው ብሎ ራሱ እስካላወራ ድረስ የሚታይ ነገር የለም እና ያም ስለሆነ ኢኽላስ ይኖረዋል ነው። እኔ ነኝ ጀዛውን የምከፍለው ብሏል። والصيام جنة ረሱል ዓለይሂ ሰላቱ ወሰላም እንዳሉት ደግሞ ጾም ብሎ ማለት ጋሻ ወይም የብረት ቀሚስ ነው። አንድ ሰው በጋሻ ከጥላት የሚወረወርበትን እንደሚከላከለው ሁሉ በጾም ደግሞ ከወንጀል መከላከል ይችላል አሉ። የጾምም ዓላማው ይሄ ነው። ለምን ሰው እንደፈለገ ሲበላ እንደፈለገ ሲመቸው ምላስም ትተባና ብዙ ትናገራለች፣ ዓይን ያልሆነ ነገር ታያለች፣ እግር ወደ ያልሆነ ነገር ሊሄድ ይችላል፣ እጅም ያልሆነ ነገር ሊሰራ ይችላልና ሲጾም ግን ሁሉም ነገር ይደክማሉና ከወንጀል መከላከያው ነው። አሁን ከወንጀል ሲከላከልበት ደግሞ ኋላም ከጀሃነም እሳት ይከላከልበታል ማለታቸው ነው። وإذا كان يوم صوم أحدكم فلا يرفث ولا يصخب አሉ ረሱል ዓለይሂ ሰላቱ ወሰላም። ማንኛውም ሰው በሚጾምበት ሰዓት ረፈስ ማለት ጾመኛ ሆኖ ይሄ ጾታዊ ትንኮሳ ቃልን አይጠቀም። ሴቷም ቢሆን ስለ ወንድ ስለ ጾታዊ፣ ወንዱም ቢሆን ጾታዊ ትንኮሳ ያለውን ቃል አይጠቀም። ወላ የስኸብ ከማንኛውም ጋር ደግሞ አይጨቃጨቅ፣ አይጫጯህ። ይህ ነው በየመሻይኾቹ ቦታ ላይ አይደለም የሰው ድምፅ ይቅርና የስኒ ድምፅ እንኳ እንዳይሰማ የሚደረግበት ማለት ነው። ቃላታቸው ራሱ ይቀየራል ብሎ የሆነ ራሳቸው ውስጥ ላይ ራሳቸው እንትን አሉ የሚግባቡበት እንጂ በአማን ቀን እንደሚጠራው ጩኸ አይጠራም፣ በአማን ቀን እንደሚናገረው ጩኸ አይናገርም። እና ማንኛውም ሰው በሚጾምበት ጊዜ እንዲህ አይነት ትልቅ እድል ፉርሷ ነውና ያገኘው ክርክሩን፣ ጭቅጭቁን፣ ጩኸቱን አላስፈላጊ የሆኑ ነገሮችን ይቀንስ። فإن سابه أحد أو قاتله فليقل إني صائم አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው እሱን ወደ ስድብ ሊያስገባው ከፈለገ፣ አንዳንዱ ተናግሮ አናጋሪ አለና ሊሰድበው ከፈለገ ወይም ወደ ያልሆነ ድብድብ ሊያስገባው ከተነሳ إني صائم እኔ ጾመኛ ነኝ ብሎ ይበላሉ። ይህንንም ዑለማዎቹ ምንድነው ያስቀመጡት? ለነፍሱ ይንገራት ማለት ነው አሉ
እንጂ።
አዎ እሱ እንግዲህ ያስቀመጡታል። እኔ ማለት ጾመኛ እንዴት ነው እሱ ስለሰደበኝ እኔ የምሰድበው? እሱ እንዴት ለድብድብ ስለተነሳ እንዴት እነሳ እኔ እኮ ጾመኛ ሰው ነኝ ብሎ ለራሱ ይንገርና ራሱን ያቀዝቅዝ፣ ቁሞም ከሆነ ቁጭ በል ማለት ነው አሉ እንጂ إني صائم ብሎ ደግሞ እኔ ጾመኛ ነኝ እያለ እየፎከረ بعض العلماء እኔ ጾመኛ፣ አንዳንዱ ሰው ደግሞ ተው እባክህ እኔ እንዲህ ነኝ ሲሉት ምናልባት የዛኛውም ነፍስያ ሸይጧን ሊቀዘቅዝ ይችላልና እኔ እባክህ አንተ ሰደብከኝ ብዬ አልሰድብም፣ አንተ እንዲህ ተጋበዝክ ብዬ እኔም አልጋበዝም፣ ጾመኛ ነኝ እኮ ሲለው ያኛው የሚቀዘቅዝም ከሆነ እሱ ደግሞ ነፍስያ እንደማይመጣበት እርግጠኛ ከሆነ ጾመኛ ነኝ ብሎ የሚፎክር ከሆነ ነገሩም ይሁ ሊበላሽ ነውና በቃላትም ቢሆን እባክህ እኔ ጾመኛ ነኝ ቢለው ችግር የለም ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። والذي نفس محمد بيده لخلوف فم الصائم أطيب عند الله من ريح المسك አሉ ረሱል ዓለይሂ ሰላቱ ወሰላም። የኔ ሩህ በቁጥጥሩ በሆነ ጌታ በአላህ ይሁንብኝ። ረሱል ዓለይሂ ሰላቱ ወሰላም ሳይምሉ ተናግረውም ታማኝ ናቸው። እንኳን በማላ አጠንክረውት ይቅርና ይሄ ጾምን ክብር ሲናገሩ ነው ረሱል ዓለይሂ ሰላቱ ወሰላም። የውስጣችን ጨጓራችን የሚፈጨው ሲያጣ ዝም ብሎ ሲቀሳቀስ የሚወጣ ጠረን አለና ያ ጠረን እንኳ አሉ ረሱል ዓለይሂ ሰላቱ ወሰላም አላህ ዘንድ ከሚስክ ሽቶ የበለጠ ነው። ማለት ኸልቀ ሰማዋት ወልአርድ እንደ ጂን ወይም እንደ ሰዎች ጥሩ ሽታ ነው መጥፎ ሽታ ነው ብሎ የሚያሸት ጌታ አይደለም። አላህ ከዚህ ሁሉ ባህሪ የጸዳ ጌታ ነውና ይሄም ብለው ምን አሉ? للصائم فرحتان يفرحهما፣ ለጾመኛ ሁለት በጣም በጾሙ የሚደሰትባቸው ሁለት ጊዜያቶች አሉ አሉ። إذا أفطر فرح به፣ ሲያፈጥር ይደሰታል አሉ። ይሄ ዑለማኡል ኢስላም እንዲያስቀመጡት ምንድን ነው? ሲያፈጥር ይደሰታል ብሎ ማለት በጾሙ ላይ አቋራጭ ነገር ሳይኖርበት፣ በጾሙ ላይ እንከን ሳይፈጠርበት የአላህን ትዕዛዝ በደህና አሟልቶ ለኢፍጧር ሰዓት በመድረሱ በይህ ነው የሚደሰተው አሉ። ለምን በዛን ቀን ጹመው ጾማቸውን ያበላሹ፣ ጹመው ሳይጨርሱት ቀሩን ወደ አኼራ የሄዱ ብዙ ሰዎች አሉና አልሐምዱሊላህ ጹሜ ውዬ ለዚህ በቃሁ ማለት ነው ብሎ መግሪብ ላይ ለኢፍጧር ሲደርስ ይሄ ያስደስተዋል። አብዛኛዎቹ ዑለማዎች እንዳሉትም በኢባዳው ነው የሚደሰተው። አይ አንዳንድ ቦታ ላይ ደግሞ በጣም በረሃ የሆነበት ውሃ ጥሙ የጠናበት ይኖራል፣ ረሃቡ የጠናበት ይኖራል። እና እንደዛ ተርቦ ተጠምቶ በምግቡም ቢደሰት አላህ ይህን ፈቀደልኝ፣ በዚሁ ጭራሽ ቢከለክለን ምን ይበቃን ነበር፣ ይህን ኒዕማ እኮ አላህ አዘጋጅቶልኝ ነው ብሎ በምግቡም ሊደሰት ይችላል አሉ። አላኩል ያህል በረመዷን እንግዲህ መደሰት ማለት በጾሙ እንጂ በመብላታችን በመጣጣታችን አይደለም። ልንደሰትም የሚገባን አሁን ረመዷን በመግባቱ እንጂ ሲያልቅማ ሐዘን ነው የሚሆነው። ሲያልቅማ ትልቅ ሁዝን ውስጥ ነው የሚገባው የአላህ ባሮች ማለት ነው። የሾንኬው ሼኽ ይባላልና ረመዷን ተጹሞ ውሎ መግሪብ ላይ ተፈጥሮ ከዛ በኋላ ባለው ዚክራቸው በሚሰበሰቡበት ላይ ለቅሶ ይጀመራል። ገና የዛኑ ቀን ነው የሚባለው። ምንድን ነው የሚሏቸው እነሱ? እስካሁን ረመዷናችን ሙሉ ነበር፣ 30 ነበር። ዛሬ እንግዲህ አንድ ቀን ተነሳና ይኸው 29 ቀን ቀረን፣ የጎደለ ነገር ያው ማለቁ አይቀርም የተጀመረ ብለው ከዛን ቀን ጀምሮ ሐዘን ይገባባቸዋል። በጨመሩ ቁጥር አንድ ቀን፣ 2 ቀን፣ 5 ቀን፣ 10 ቀን፣ 15 ቀን እንግዲህ አሽራል አኺር ሲሆን ያው ለቅሶ ሁዝን ነው።
ሱብሃነላህ።
ለሙእሚንም የሚገባው በረመዷናችን እንደዛ ነው። ረመዷን እንኳን መጣልህ ብለን ነው ልንደሰታ የሚገባው እንጂ አንዳንዱ ሰው ረመዷኑን የግድ ተመሮ እንግዲህ መጀመሪያ 10ሩን ሲሆን ይህንን ጨረስ ነው እግሩን ሰብረነዋል ምናምን እያለ የሚጾም ከሆነ ሶላቱንም ሆነ ረመዷኑንም ሆነ ሐጁንም ዘካውንም የምናደርጋቸውን አጠቃላይ ኢባዳዎች በደስታ መጨረሻ ላይ ምናልባት የምንደስበት ካለ እንደ ቅድሙ አላህ በደህና ረመዷኑን አስጨረሰን መቅቡል አላህ ያድርገው ብለን ካልሆነ በስተቀር አሁን አንድ ሰው እኮ ልጅ ሲወልድ እንኳን ወለድክ ብሎ ደስታውን ይገልጽለታል። ቢሞት እንኳን ሞተልህ ብሎ ደስታ ይስጫ። ረመዷን እንኳን ለቀቀህ ብሎ አይነገርም፣ ነውር ነው። አለቀባችሁ ካልሆነ በስተቀር እንኳን አለን ልጓሙን ፈታልን የሚለው ይህም ስህተት ስለሆነ ረመዷንን ወደን አፍቅረን ነው ልንጾመው የምንችለው እንጂ አንዳንዱ ሰው ረመዷንን ከጨረሰ በኋላ ሸዋል 6 ቀን ቢጾም ጥሩ ነው። ወደፊት የምናብራራ ሆኖ من صام رمضان وأتبعه بست من شوال فكأنما صام الدهر كله፣ ረመዷኑን ጽሞ 6 ቀን ቢጨምር ደግሞ ዓመቱን ሁሉ እንደ ጾመ ይቆጠርለታል ይባላል። ባይጾምም ሱናው ቀረ ነው የሚባለው ግዴታውን። አልፎ ተርፎ ግን ያ ቀርቶ 6 ቀን ጹም ሲባል ከዛም ስድስቱ በተነሳልኝ የሚል መልስ የሚሰጠው አይደለም፣ ስድስቱ 30ውም ተነስቷል። ረመዷንን እንዲህ አይነት ቃላት የለምና ረመዷንን ይደሰታል ማለት በማፍጠር በመብላት ሳይሆን ኢባዳው በደህና በመስተካከሉ ነውና ስንጨርስም ኢድ አድርገን የምንደሰተው እንኳን ላይ አበቃህ የሚባለው 30 ቀን ረመዷን 29ም ሊሆን ይችላል በደህና ይህን እድል ያላገኙ ሰዎች አሉና ይህን እንኳንስ ለመጨረስ አበቃህ ተባብለን ነው ደስታ ልንለዋወጥ የምንችለው እንጂ ረመዷን በማለቁ ረመዷንን በመጾማችን እየተማረን የሚሆን ነገር የለም። አንዱ ደስታው ይሄ ሲሆን ረሱል ዓለይሂ ሰላቱ ወሰላም ወኢዛ ለቂየ ረበሁ ፈሪሃ ቢሶሚህ አሉ። ደግሞ ኋላ የውመል ቂያማ ደግሞ ጌታው ፊት ሲደሰት ይደሰታል። ሁለት ደስታዎች አሉ ስላሉ አንዱ ምንድን ነው? የተለያዩ ስራዎች ሁሉ ሐሰናቸው እንግዲህ አንድ በ10 የምናገኝበት አለ፣ 70 የምናገኝበት አለ፣ እስከ 700 ድረስ የሚከፈለን አለ። ወዩዳኢፉ ሊመን የሻኡ ከዛም በላይ የምንከፈለው አለ። አንድ ሰው ሶደቃ ቢሶድቅ፣ መስጂድ ቢሰራ፣ የተለያየ ቢያደርግ ጀዛኡ ቀቡል ከሆነ በኢኽላስ በኒያ ከሰራው ይህን ያህል ያገኛል የምንለው ነገር አለ። የጾምን ግን ክፍያ አላህ ለእኔ ተውት ነው እንጂ ያለው ማንኛውም ነቢይ ይህን ያህል ነው የሚያገኘው ብለው የተናገሩት ከሚያገኘው ውስጥ ወንጀሉ ይማርለታል እንደዚህ ይሆናል ካልሆነ በስተቀር የእሱን ጥቅል ክፍያ አላህ ለእኔ ተውት ነው ያለው። አንደኛ ጾም ብሎ ማለት ሶብር ማለት ነው። አላህ ደግሞ ስለ ሶብር ሲናገር إنما يوفى الصابرون أجرهم بغير حساب፣ ታጋሾች ቁጥር ስፍር የለውም ማለት እና እዚህ ጾሞ ያላሰበውን ሰዋብ የውመል ቂያማ أضعاف مضاعفة ሆኖ ሲያገኘው የዛንም ቀን ይደሰታል። በእነዚህ በሁለት ሲያፈጥርም ይደሰታል። አላህም የዛን ሰዓት ጀዛውን ሲሰጠው ይደሰታል ብለዋልና አላህ እንግዲህ ጾመን መቅቡል አድርጎት ከሚደሰቱት ሰዎች አላህ ያድርገን። ማለት ረመዳን መቅቡል መሆኑ ነው የሚያሳስበው ለህ ብለው ረሱል ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙሪ ወልጀህል ወልዓመለ ቢህ ፈለይሰ ሊላሂ ሓጀቱን ፊ አን የደአ ጧዓመሁ ወሸራበህ አሉ። ይህ ባጢል ከንቱ የሆኑ ንግግሮችን ለዱንያም ለአኼራ የሚጠቅሙ ለዚህ ደግሞ ወልጀህለ ነው ያሉት። ጀህል ማለት ያላወቀ ሰው ነው እንደፈለገ የሚቀባጥረው እንጂ አኼራን ክብደት ያወቀ፣ የአላህን ዐዞማ ያወቀ፣ የረመዷንን ክብር ያወቀ ሰው አይደለም ያልተፈቀደውን ቀርቶ የተፈቀደውን እንኳ ለመናገር ይቀንሳል። ዚክር ላይ ነው የሚገኘው፣ ቁርአን በመቅራት ነው፣ ዳዕዋ በማድረግ እንጂ ሌላ ነገር በቃ ማላያዕኒ ነገሮች እንትን አይልምና ያንን ሳይተው ዝም ብሎ እንደፈለገ እየቀባጠረ የሚጾም ሰው ፈለይሰ ሊላሂ ሐጀቱን ፊ አን የደአ ጧዓመሁ ወሸራበህ፣ እንደው ምግብን ስለተወ ብቻ መጠጥን ስለተወ ብቻ አይኑንም ምላሱንም እጁንም እግሩንም አካላቶቹንም ጆሮውንም ማጾም እስካልቻለ ድረስ አላህ ሐጃ የለውም አሉ። ይህም ሐዲስ በአግባቡ ዑለማዎች እንደፈሰሩት መፈሰር የሚያስፈልገው ነው። እንግዲህ ሙተሻቢህ የሚባል ነገር ቁርአን ላይ እንዳለ ሁሉ አሻሚ ቃላቶች ረሱል ዓለይሂ ሰላቱ ወሰላም ሐዲስም ላይ አሉ። እነዛን የሚያውቋቸው ማን ናቸው? እነዛ በቂ የሆነ እውቀት ያላቸው ዑለማዎች ናቸውና አላህ ላይ ሐጃ የለውም ውሸትንና አላግባብ የሆኑን ቃላቶችን ያልተወሰው ረሃቡ ምግብና መጠጥን ብቻ ስለተወ ሐጃ የለውም ሲል ይህን ትቶ ጾመው ስለ አላህ ሐጃ አለው ማለት ነው አይደለም። በዛም ፈለይሰ ሊላሂ ሐጀቱ ማለት ምንድን ነው? አላህ ይህን አይቀበለውም። አላህ ተቀብሎ ጀዛ የሚከፍለው እንደ ህግና ስርዓቱን ጠብቆ የሚጾምን ጾም ብቻ ነው እንጂ ሰዎች እየጾሙ ነው ብሎ ዝም ብሎ እየጾመ እየተራበም እየተጠማም መሟላት ያለበት እንደው ጾመኛ መሆኑን አምኖ ቀልቡን ሰበር አድርጎ አካላቱንም ማስተካከል ካልቻለ በዚህ አላህ ሰዋብ አይሰጠውም ነው። ለአላህ ሐጃ የለውም ማለት አላህ ሰዋብ አይሰጥም አይቀበለውም ማለት ነው እንጂ ትተንም የምንጾመውን ጾም አላህ ሐጃ አይሰጠውም ከኛ ሐጃ። አንዳንዶች ሰዎች እኮ አንዳንድ አቢዶች ላይ አንዳንድ ሙሲባ ሲደርስባቸው አሁን እሱን እንዲህ አድርጋቸው እንደ እሱን ባሪያ ልክ ለአላህ ለሱ ጥቅም እንደሰሩ አድርጎ የሚያስበ ማንም ቢሆን 24 ሰዓት ቢገዛ ለራሱ ከጀሃነም ነፃ እንዲሆንና በጀነት አላህ እንዲያስደስተው ይሰራል እንጂ ለአላህ የምንውለው ውለታ ምንም የለንም። የምንጾመውም ለራሳችን ጥቅም ሁሉ ተቅዩ ሁሉ የጾመው የሰጀደው የዘከረው የሚሶድቀውም ለራሱ መስጂድ የሚሰራውም ለራሱ። አሁን እንግዲህ በላኡ ጠንቶ ባለንበት ወቅት ላይ በዓለም ያሉ መስጂዶች ሐረመይን ሳይቀር እንደዘጉ ተደርገዋል። የቀረብን እኛ እንጂ ለአላህ አይደለም የቀረበት። መስጂዱም መስጂድ የሚሰግደውን ቢጠፋ ለአላህ ስልጣን ሚስቃለ ዘራ የሚያጎለው የለም። የዓለም ህዝብ ሰውም ጅኑም ተሰብስቦ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆኖ ቢገዛውም የአላህ ስልጣን አላህ እንደ ዱንያ መንግስታቶች የህዝብ ተቃውሞ የሚያስፈራው የህዝብ ድጋፍ የሚያስፈልገው ጌታ አይደለም። ይሄ ኢባዳ ሲቀር የተጎዳ ነው እኛ እንጂ አላህ ቀረበት የሚባል ነገር የለምና አላህ እንዲቀበለው ከፈለግን ሁሉን ነገር አዕዷአችንን ሁሉ ስርዓት አስይዘን መጾም አለብን። በሌላ አባባልም ረሱል ዓለይሂ ሰላቱ ወሰላም ያሉት ምንድነው? رب صائم ليس له من صيامه إلا الجوع ورب قائم ليس له من قيامه إلا السهر አሉ ኢብኑ ማጃህ የዘገቡት። አላህ رب ለተክፊር ነውና ስንት ሰዎች አሉ የሚጾሙ ከጾማቸው ግን የሚያተርፉት ውሃ ጥምና ረሃብ ብቻ ማለት ሌላ ሰዋብ ሳይኖረው ማለት ነው። ከረሃብና ከአላህ ይጠብቀን ከእንዲህ አይነት። ስንት ደግሞ ቃኢመ ለይል ለይል የሚሰግዱ አሉ። ይሄ ምንድነው? እንቅልፍ ከማጣት ውጭ ሌላ የማያተርፉ። ለይል የሚቆመው እኮ ወንጀል ለማስማር ሰዋብ ለማግኘት ነበር። የሚጾመውም ወንጀል ለማስማር እንዲሁ ሰዋብ ለማግኘት ነበር።
ሹራሁል ሐዲስ ምንድነው? አንዱ ቅድም እንዳልነው ጾም ላይ ንያው ሳይስተካከል መጠበቅ ያለበትን ነገር ሳይጠበቅ ሲጾምና ለይልም እንደዚሁ ሶላት ላይ ማሟላት ያለበትን አሟልቶና እንዲሁም ደግሞ ከነፍስያ ሰዎች እንዲያደንቁኝ ሰዎች እንዲያከብሩኝ ከሚል ሳይላቀቅ ሲቀር ነው አሉ። አንዱ ይሄ እንዳለ ሆኖ ሁለተኛ ምን ማለት ነው አሉ። መጀመሪያ ለሁሉ ነገር መሰረቱ አቂዳው እምነት ነውና እምነቱ ተበክሎ ጾሟል፣ ግን ከመጾሙ መሰረት የለውማ። ኢማሙ አልገዛሊ እንዳሉት እኮ أولا لا تصح العبادة إلا بعد معرفة المعبود ማለት ለመስገድም ለመጾምም ሐጅ ለማድረግም ለመሰደቅም መስጂድ ለመስራትም ምንም ለማድረግ መሰረቱን መጣላል። መሰረቱ ማን ነው ደግሞ? አንቢያዎች፣ ሙርሰሎች፣ መላኢኮች፣ ሶሓቦች፣ ታቢዒዎች፣ መሻይኮቻችን ሁሉ የመጡበት ትክክለኛ የሆነ አቂዳ እሱ ሲኖር በዛ ላይ ነው ሌላውን ነገር መስራት የሚቻለውና አቂዳው ተበክሎ ስንት የሚጾም ግን መሰረት እስከሌለው ድረስ ጾሙ ከረሃብና ከጥም ውጭ ምንም ትርፍ የሌለው ስንት የሚሰግድ አለ። ይሄ አሳዛኝ ነው በእውነቱ። እሱ በትክክለኛ አቂዳ ላይ ያለ መስሎት ይደክማል፣ ይሰግዳል፣ ይጾማል። ግን ውጤት ለማግኘት እዛ መሰረቱ የረሳው ነገር ትልቁ ነገር አለና ያ ነገር አቂዳው እስካልተስተካከለ ድረስ ሌሊት መስገዱም ሆነ መጾሙ ውጤት የለውም ብለዋልና ስንጾምም አላህን ፈሪ ተቅይ ዑለማዎች አሉን ማለት ሲያስተምሩ ሊላህ የሚያስተምሩ ሲናገሩ እውነትን የሚናገሩ አላህን ፈርተው መውት አለ ቀብር አለ ብለው ዱንያ ላይ አድናቆትን የዱንያን ጥቅም ፈልገው ሳይሆን ትክክለኛውን ሊነግሩና ሊያስተምሩ የሚችሉ ዑለማዎች አሉና ጾማችንን ስንጾም የአቂዳችንንም ጉዳይ እያሰብን ይሄ አቂዳ ብሎ ማለት ደግሞ አንዴ እስልምና ይዤዋለሁ ተብሎ ዝም ብሎ የሚተኛ ነገር አይደለም። አንድ ሰው እኮ ሰርቶ ከስቦ ብር ከያዘ በኋላ ሌባ እንዳይሰርቀው መጠንቀቅ ይኖርበታል። ካዝና ያስቀምጣል ወይ ባንክ ያስገባል እንጂ ብር ይዣለሁ ብሎ አይዝናናም። ሌባም ስላለ ማለት ነው። አቂዳንም የሚሰርቅ ሸይጣን شياطين الإنس والجن አለና ከዛም ጠብቀን መጾም ያስፈልጋል የሚል ነገር አለ። እንግዲህ ያው ሁላችንም እንደምናውቀው የዘንድሮ ጾም ለየት የሚያደርገው ትልቅ በላእ በዓለም በወረደበት ላይ መሳጅዶች በተዘጉበት ላይ ጀማዓ ሶላት በተከለከለበት ነውና ይህ እንግዲህ ለሙእሚን በላኡ እንዳለ ሆኖ ያሳዝናል። በታሪክም ያልሰማነው ነው። በእኛም እስካሁን እድሜያችን ያላየነው ነው። ምናልባች በአግባቡ ከተጠቀምንበት የዘንድሮ ጾም ደግሞ ትልቅ ጾምም ሊሆን ይችላል ብዬ አስባለሁ። አሁን ሁሉም ቤቱን ዘግቶ እንዲቀመጥ የታዘዘውም ወይም የሚቀመጠው ተኮረና በሽታ ራሱን ለመከላከል ነውና እግር መንገዱን ደግሞ የወንጀል ኮረና የአቂዳ ኮረና ይዞ የሚንቀሳቀሱ ሰዎች ጋር እንዳይገናኝም አድርጎታል። ሀቂቃው ከሆነ ማለት ነው። ቤቱ ተቀምጦ ግን ቤቱ ላይ በፌስቡኩ በምኑ በሌላ የሚመጡ ወንጀሎች ደግሞ መዝጋት እስከቻለ ድረስ በአንድ በኩል መስጂድ ሂደን የምንሰግደው የተራዊሕ ሰዋብ፣ መስጂድ ሂደን የምንሰግደው የጀማዓ ሶላት ሰዋብ ቢቀርብንም ሂደን ከሚመጡ ወንጀሎች ደግሞ አልሆነ ሰው ጋር ስንገናኝ፣ ያልሆነ ነገር ስንነጋገር፣ አልሆነ ሰው ጋር ስንቀማመጥ ያልሆነ ብክለት አቂዳ ሊበክለን ከመቻሉ አላህ ደግሞ ዘግቶታል። እንግዲህ ለብዙ ደግሞ በይህ በኩል ትልቅ ረመዷኑ ምናልባች የተሻለ ረመዷን ሊሆን ይችላል። የሚቀረው እንዳለ ሆኖ በላኡ ትልቅ በላእ ነው። ግን ከወንጀልም መጠበቅ ችለን እውነት አላህ የሚወደው አላህ የሚቀበለው ረመዷን ልንጾም እንችል ይሆናል የሚል ነገር አለ።
የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ ፈስአሉ አህለ ዚክሪ የሚለው ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። እንግዲህ ሼኻችን ሼክ ዑመር ሰፋ ባለመልኩ እየተነተኑልን ነው የሚገኙት። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ። بسم الله الرحمن الرحيم الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቲቪ የፈስአሉ አህለ ዚክሪ የሚለው ፕሮግራም ተከታታዮቻችን አሁንም ፕሮግራማችን እንደቀጠለ ነው የሚገኘው። ከሼኻችን ከሼክ ዑመር ኢማም ጋር የተለያዩ ረመዳን ነክ የሆኑ ጉዳዮችን እያነሳን ነው የምንገኘው።
ቀደም ብለን ያየነው ስለ ፈዳኢል ረመዳን፣ የረመዳን ትሩፋቶችን እየተነተኑልን ነበረ ሼኻችን። አሁንም ኢንሻአላህ የተቀሩ ይኖራሉ ይመስለኛል። ወደ ቀጣዩ ኢንሻአላህ እናልፋለን። አሁን የተቀሩ የፈዲላዎች ያሉ ይመስለኛል ሼኽ።
ኢንሻአላህ ለተባለው የረመዳን ፈዳኢል በዚህ ሰዓትና በዚህ ጊዜ ዘርዝረን የምንጨርሰው ጉዳይ አይደለም። ግን የተወሰነ ቢያንስ ይህን እያጣጣም እነዚህን ፈዳኢሎች አውቀን የረመዳንን ትልቅነት ተረድተን በአግባቡ እንድንጾመው የተወሰነ ለማለት እንጂ አንጨርሰውም። እና ሶሐበተል ኪራም ኢብኑ ኹዘይማ በዘገቡት ሐዲስ በጣም ከሚያስገርመኝ ፈዳኢልና በጣም ደስ ከሚል እያንዳንዳችን ልናውቀው ከሚገባው የተናገሩት ሐዲስ ምን አለ? ረሱል ዓለይሂ ሰላቱ ወሰላም የሸዕባን መጨረሻ በሆነበት ሰዓት ላይ አንድ ጊዜ ሰፋ ያለ ደዕዋ አደረጉልን አሉ። ምን አሉ? ያ አዩሃ ናስ ነው ያሏቸው። እንግዲህ ወደ ሸዕባን አኺር ላይ ነውና እናንተ ሰዎች ሆይ ቀድ አዘለኩም ሸህሩን ዐዚሙ ሙባረክ አሉ ረሱል ዓለይሂ ሰላም። እንግዲህ በሰው ቃል ነው አጥልሎ ሊገባ ነው። ይሄ እንግዲህ ሸህሩን ዐዚም ትልቅ ወር ነው። ረሱል ዓለይሂ ሰላቱ ወሰላም ሸህሩን ዐዚሙን ሙባረክ በረከት ሁሉ እሱ ላይ የተጫነበት የተሰጠ በበረከት፣ ሶላቱ የበረከት ነው። የሙእሚኖች ሪዝቅ የሚሰፋበት ነው። ቲላወተል ቁርአን ብዙ ነውና እንግዲህ ረሱል ዓለይሂ ሰላቱ ወሰላም ሸህረ ሙባረክ ነው ያሉት። شهر فيه ليلة خير من ألف شهر። እዚህ ወር ውስጥ አንዲት شهر عظيم ካሉ በኋላ ረሱል ዓለይሂ ሰላም አንዲት ሌይል አለች። ያቺ አንዷ ሌይል ከ1000 ወር የምትበልጥ፣ 1000 ወር ታህላለች አይደለም ያሉት፣ خير من ألف شهر ማለት ከዛ ይበልጣል። أفعل تفضيل ነው የሚበልጠው ምን ያህል ነው የሚባለው አይታወቅም። እንግዲህ 1000 ወር ከ80 ዓመት በላይ ነው። 80 ዓመት እና ከ80 ዓመት በላይ ኢባዳ ተደርጎ የማይገኘውን የምታስገኝ አንዲት ሌይል አለች አሉ ረሱል ዓለይሂ ሰላቱ ወሰላም። جعل الله صيامه فريضة وقيام ليله تطوعا። አላህ ደግሞ ምን አድርጎታል? ሌይሉን ተጠውዕ፣ ቅያም የሚሉት ተራዊሕን ነው። ቀኑን አላህ ግዴታ አድርጎበታል። ያቺ አንዲት ደግሞ من ألف شهر የተባለችው من حرم خيرها فقد حرم ولا يحرم خيرها إلا محروم። የእሷን ኸይር ያላገኘ فقد حرم፣ ሁሉንም ተከልክሏል፣ ምን አግኝቷል ይባላል አሉ። ያችን ሌይል በረከት የዛችን ሌይል ጥቅም የማያገኝ ደግሞ መናጢ ሸቅይ ነው፣ محروم عن رحمة الله የራቀ ነው ብለዋልና አላህ ይጠብቀን ከእንደ ይህኛውም። ይሄ የረመዷን የሚገርም ነውና በረመዷን አንድ ፈርድ የሆነውን ነገር የሰራ እንግዲህ በረከት شهر مبارك የተባለውም ለዚህ ነው። በሌላው ከረመዷን ውጭ ልክ 70 እንደሰራ ይቆጠራል። በረመዷን የምንሰግደው አንዱ ዙሁር ከረመዷን ውጭ የምንሰግደውን ስንት ዙሁር ማለት ነው? 70ውን ዙሁር ማለት ነው። በረመዷን የምንሰግደው አንዱ መግሪብ ከረመዷን ውጭ የሰባውን መግሪብ ሰዋብ፣ አንድ ኢሻ ማለት ረመዷን ላይ በአማን ቀን የምንሰግደውን የሰባ፣ እንግዲህ ሌላውም ኸይራት ሁሉ ይህን ያህል ነው የሚሆነው ማለት ነው። ረሱል من أدى فريضة فيه ነው ያሉ፣ كمن أدى 70 فريضة فيما سواه وهو شهر الصبر። ረመዷን ማለት የትዕግስት ወር ነው። ከመብላትም ከመጠጣትም ከማንኛውም የምንታገስበት ወር ነው። والصبر ثوابه الجنة وهو شهر أوله رحمة وأوسطه مغفرة وآخره عتق من النار። ረመዷን ብሎ ማለት የመጀመሪያው አስሮቹ የረሕመት ወር ናቸው። አስሩ ላይ እንደማንም ብላችሁ የአላህን ረሕመት አገኘዋሉ። መጀመሪያው አስሩ ላይ የአላህን ረሕመት ስናገኝ وأوسطه ሁለተኛው አስር ደግሞ መግፊራ፣ የአላህን መግፊራ የአላህን ምህረት የምታገኙበት ነው። وآخره عتق من النار። መጀመሪያው ላይ ረሕመት ካገኘ፣ ሁለተኛው ላይ መግፊራ ካገኘ፣ ሶስተኛው ከጀሃነም ነፃ ሆነሃል የሚባልበት ነው። ይህ ደግሞ ረሱል ዓለይሂ ሰላቱ ወሰላም በሌላውም ሐዲስ እንዳሉት በየሌይሉ ከጀሃነም ነፃ የሚባሉ ሰዎች አሉ ነው ያሉት። እንግዲህ በሚሊየን የሚቆጠሩ ብዙ ከመጀመሪያ ረመዷን ጀምሮ የተባለውን ያህል ደግሞ አኺር ላይ ደግሞ አላህ ነፃ ያደርጋቸዋል ብለዋልና عتق من النار። እንግዲህ መጀመሪያ ላይ ረሕመቱን ያገኘ ሰው ለመግፊራ ይጠናከራል፣ ያስታውቃል። ረሕመቱን አለማግኘቱ የሚታወቀው ምንድን ነው? መግፊራው ላይ ይወድቃል። መግፊራውን በአግባቡ ካላገኘ መጨረሻ ላይ እንግዲህ እንዲያውም እየጠነከርን አሽረል አዋኺር ነበር እኮ ረሱል ዓለይሂ ሰላቱ ወሰላም ይጠነከር ያሉትና አንድ ትንሽ መጥፎ ልምድ አለን። በአብዛኛው ስናየው ረመዷን መጣ ሲባል ትልቁም ትንሹም ሀብታሙም ድሃውም ይጠናከርና ሆይ እንኳን መጣህ ብሎ ከዛ በኋላ እየደከመ እየደከመ ነው። እንደዛ አይደለም የሚደረገው። ረመዷን እያለቀ እንደውም እየሳሳን ከመጀመሪያው ሁለተኛው ላይ፣ ከሁለተኛ በተለይ መጨረሻው ላይ እየጠነከር ነው ልንሄድ የሚገባውና ያን ካሉ በኋላ ረሱል ዓለይሂ ሰላቱ ወሰላም واستكثروا فيه من أربع خصال፣ አራት ነገሮችን አደራ ረመዷን ላይ አበርክቱ አሉ። አራት ነገሮችን። ሁለቱ ኺሷሎች ምንድን ነው? ترضون بها ربكم፣ የአላህን ሪዷ የምታገኙበት፣ አላህን የምታስደስቱበት ነው ሁለቶቹ አሉ። ሁለቶቹ ደግሞ ረመዷን በይህ ፉርሷ በይህ እድል መቅረት የሌለባቸው አንገብጋቢ ጥያቄዎች ናቸው። እነዚህ እንዳያልፏችሁ አሉ ረሱል። አራት ነገር ነው የታዘዝነው። ሁለቱ የአላህን ውዴታ የምናገኝበት፣ ሁለተኛ መጠየቅ ያለበት በዛ በረመዷን። ይህን ካሉ በኋላ ሁለቶቹ እነማን ናቸው አላህን የምታስወድዱበት ያሉት ረሱል ዓለይሂ ሰላቱ ወሰላም? شهادة لا إله إلا الله وتستغفرونه። አንደኛ ላኢላሃ ኢለላህ፣ ሁለተኛ እስትግፋር አስተግፊሩላህ፣ ይሄ የአላህን ውዴታ ለማግኘት ነው አሉ። ሁለተኛ ረመዷን ላይ መጠየቅ ያለባቸው መቅረት የሌለባቸው እሳ እነማን ናቸው ከተባሉ አንደኛ وتسألونه الجنة وتعوذون به من النار፣ ከጀሃነም ጠብቀን ልትሉ፣ ሁለተኛ ደግሞ ጀነትንም ልጠይቁት ይገባል አሉ ረሱል። መቅረት የሌለባቸው ያሏቸው ከጀሃነም ጠብቀን። ይሄ እንግዲህ አራት ነገር ነው። አሁን ይሄን ተራው ዓዋመል ኸልቅ ላኢላሃ ኢለላህ እንዴት አድርጎ ማስገኘት እንዳለበት፣ እንደዚሁ እስትግፋር እንዴት ማድረግ እንዳለበት፣ ጀነትን እንዴት መጠየቅ እንዳለበት፣ ከጀሃነም ጠብቀኝ ማለት ሐዲሱ አስቀምጧል ረሱል። እና ይህን አበርክቶ አራት ነገር ብለዋል። የሀገራችን መሻይኾች እንግዲህ እያንዳንዱ ህዝባቸውን ይዘው ነው ጀነት መግባት የሚፈልጉትና ሁሉም መስጂድ ያለው እንዲጠቀም ሲሉ ይህን ሐዲስ በተግባር ሲያውሉ ምን አደረጉ? አንዳንዶቹ ኢሻ ተሰግዶ ተራዊህ ሲጀመር በተራዊህ መካከልም ሊሆን ይችላል። ጊዜው በተለያየ መስጂድ በተለያየ አካባቢ የተለያየ ጊዜ ሊኖረው ይችላል። አላኩል ያህል ግን እነዚህን አራቶችን በአንድ ሲያመጧቸው ምን አሉ? ላኢላሃ ኢለላህ፣ አስተግፊሩላህ፣ ነስአሉከ ልጀና ወነዑዙ ቢከ ሚነናር። ይሄ ሲባል እንኳ ሁለጉ የማይል ከሆነ ይህን የረሱሉን ሐዲስ ተቃውሟል ማለት ነው። ይሄን ሐዲስ ነው እንግዲህ በአንድ ያመጡት። ይሄ አይደል?
ሱብሃነላህ።
ላኢላሃ ኢለላህ በሉ ብለውናል። እስትግፋር ጠይቁ ብለውናል። ጀነትን ጠይቁ ብለውናል። ከጀሃነም ነፃ በሉ። ላኢላሃ ኢለላህ፣ አስተግፊሩላህ፣ ነስአሉከ ልጀና ወነዑዙ ቢከ ሚነናር። ዝም ብለው አይደለም መሻይኾቹ ይህን ተርቲብ የሚያደርጉ። አይ ይሄ ብቻ አይደለም፣ እንዲያውም የምንጠይቀው ብዙ አለን አሉና ከዛ በኋላ ነስአሉከ ልመሐባ፣ ነስአሉከ መግፊራ፣ ከዛ በኋላ ብዙ ጥያቄዎችን በዚህ ያስገባሉ። ይሄንን ተጠቀሙበት ብለዋል። እና ረመዷንን ደግሞ አግኝቶ እኔ በጣም ከሚያሳዝነኝ ማለት ነው ሁላችንም ልናስብበት የሚገባ ነገር ቢኖር እንግዲህ ስናየው የተረገመ ሰው ጥሩ አይደለም። በማንኛውም በእናትም የተረገመ በአባትም ሊረገም ይችላል። በባልም በሚስትም የተረገመ ሊሆን ይችላል። በሽማግሌም የተረገመ አላህ ይጠብቀን። መርጉም መርጉም ነው። ግን ደግሞ ከተረገሙት ሁሉ የተረገመ በጅብሪል የተረገመ በረሱሉ አሚን የተባለበት ሰው አለና እሱን አላህ ይጠብቀን። ከዕብ ብኑ ዑጅራ ባወሩት ሐዲስ አንድ ቀን ረሱል ዓለይሂ ሰላቱ ወሰላም መስጂድ መጡና ምን አሉ? ጠጋ ጠጋ በሉ፣ ጠጋ ጠጋ በሉ አሉና ጠጋ ጠጋ ሁላችንም ተጠጋን አሉ። ከዛ ረሱል ዓለይሂ ሰላቱ ወሰላም የመጀመሪያውን ደረጃ ወጡ። ሲወጡ አሚን አሉ። ከዛ ሁለተኛውንም ደረጃ ወጡ። አሁንም ሲወጡ አሚን አሉ። ከዛ ሶስተኛ ደረጃ ላይ ወጡና አሁንም ሶስተኛ ደረጃ ላይ ሲወጡ ረሱል ዓለይሂ ሰላቱ ወሰላም አሚን አሉና ወረዱ አሉ። ከዛ ሶሐበተል ኪራም በጣም ገረማቸው። ማለት ደረጃ ላይ ሚንበር ላይ የሚወጣው ዳዕዋቶች ኢርሻዳቶች አሉ፣ ምክር ለመስጠት ወይም ያልሆነ ነገር ካለ ይሄ ነገር ለምን ተሰራ ተብሎ ሌላ መልእክት ማስተላለፊያ ነው። ዛሬ ግን አሚን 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 ብለው ከመውረድ የተለየ ሌላ ነገር አልሰጠሁንምና ምንድን ነው ብለን ረሱልና ዓለይሂ ሰላቱ ወሰላም ስንጠይቃቸው ይሄንን አብራሩልን አሉ። አንዱ ጅብሪል መጣና የመጀመሪያውን ደረጃ ስወጣ ረመዷን ገብቶ ይሄን ትልቅ እድል አግኝቶ በረመዷን አላህን ለምኖ ሰግዶ ጾሞ ከወንጀሉ ያልተማረ ሰው ቡዕዴን ይሄ የራቀ መናጢ ነው እንደራቀ ይቅር ብሎ ጅብሪል ረገመ። እኔም አሚን አልኩኝ አሉ። ይሄ በጣም አይነት ማለት ፈርዱ በሰባ የሚባዛበት፣ ረሕማው መግፊራው ዒትቁ የሚካሄድበትን ወር አግኝቶ ከዚህ የበለጠ ምን እድል ሊያገኝ ነው ነው እኮ። ይህን እድል ያልተጠቀመ ሰው ይሄ መናጢ ነው። እንደ ቀራቀ ይቅር ብሎ ጅብሪል ረገመው፣ እኔም አሚን አልኩኝ አሉ። ሁለተኛ ላይ ስወጣ እንግዲህ ረሱልን ዓለይሂ ሰላቱ ወሰላም መሐባ ያለው ሰው በማንኛውም ጊዜ አስታውሶ ሶላት አለ ረሱል ማውረድ ነበረበት። እንደው ሌላው እንኳ ያንተን ስም ሙሐመድ፣ ሰይድ፣ ሙስጠፋ የሚለውን ስም ሲነሳለት ሰለላሁ ዐለይሂ ወሰለም ማለት እንኳ አቅቶት ዝም ያለ ሰው ከይህድል እንግዲህ ሰበብ እንኳ አግኝቶ ማለት እኮ ነው። ራሱ አስቦ አቅዶ ሶላት አለ ረሱል ማውረድ ሲገባ ያንተን ስም እየሰማ ሶላዋት የማያወርድም ይሄም እድሉን ያልተጠቀመ መናጢ ነውና እንደራቀ ይቅር ብሎ ሲረግም እኔም አሚን አልኩኝ አሉ። ሶስተኛ ትልቅ እድል ደግሞ እሱ በህይወት እያለ ሁለቱም ወላጆቹ አባትና እናት ሊሆኑም ይችላሉ፣ ወይም አባት ብቻ ሊሆንም ይችላል፣ እናትም ብቻ ሊሆን ይችላል። እነሱ ትልቅ ሰው ደረጃ ላይ ደርሰው ደግሞ እነሱ ብዙ ነገር አይደለም የሚጠይቁት እኮ፣ በትንሽ ነገር መደሰት እየቻሉ እነሱን አስደስቶ እነሱ ዱዓ አድርገውለት መርቀውት አውፍ ብለውት በእነሱ ሰበብ ጀነት ማግኘት ይህን የመሰለ ገበያ ተከፍቶለት ማለት ነው። ትልቅ እድል ነው ማለት ነው። እንግዲህ ሁለቱንም ወላጆች ያገኙ ወላጆች ካሉ ይሄ ትልቅ እድል ነው፣ እነሱን ለማስደሰት ወደ እንደው አንዳኛቸው እንኳ ቢያመልጡ ወይ እናትም ካለች ወይ አባትም የነሱን ማስደሰት ሰርቶ እነሱን አስደስቶ አላህ እነሱ ሲደሰቱ ነው እንግዲህ رضا الله في رضا الوالدين እንደተባለውና እነሱ ሲደሰቱ አላህ የሚደሰታልና ይህንንም እድል ያልተጠቀመ ሰው አላህ እንደራቀ ይቅር ብሎ ጅብሪል ሲረግም እኔም አሚን አልኩኝ አሉና ረሱል ዓለይሂ ሰላቱ ወሰላም። በነገራችን ላይ ረመዷን እንደዚህ ፈዳኢሉ የበዛና እድሉ ሰፊ እንደመሆኑ ደግሞ እሱ ላይም ያልሆነ ነገር መስራቱ ደግሞ የዛኑ ያህል አضዓፈ ሙዳአፋ ነውና ረመዷንን እድል ረመዷንን አግኝቶ ከረመዷን አለመጠቀምም እንዲህ አይነት እርግማን የተላለፈበትም ስለሆነ እንግዲህ لا يكلف الله نفسا إلا وسعها፣ አላህ ደግሞ ከአቅማችን ልንሰራው ከምንችለው በላይ ምንም ነገር ስሩ አላለንም። መከልከል የማንችለውንም ነገር ደግሞ ተከልከሉ አላለንም። የሰው ልጅ ውሸትን ስላቆመ ህሜትን ስላቆመ አይፈነዳም፣ አይራብም፣ አይሞትም እኮ አይደለም። ይህን ነገሮች መጥፎ ንግግርን ተው ነው የተባለው አይደለም። ተው የተባልነውን መተው፣ ስሩ የተባልነውም ደግሞ የሚከብድ ነገር አይደለም። እንዳልነው ረመዷኑም ተርበን ምንጊዜም አመቱን ሁሉ የሚራቡ ሰዎች ያው ምን ያህል ችግር ላይ እንደሆነ አውቀን ለእነሱም እንድናዝን ነውና ረመዷን ማለት አላኩል ያህል የምንደግስበት የምንሞሸርበት እዛ ላይ ሰውነት አለስልሰን የምንወጣበት ሳይሆን እንዲያው ብስቁልቁል ብሎ ተርቦ ተጠምቶ የድሃዎችንም ችግር ተቸግሮ ከአላህ መግፊራ ከአላህ ረሕማ ከአላህ ኢትቅ ሚነናር የምናገኝበት እንጂ ይሄ ተመችቷል፣ ይሄ አልተመቸም፣ ይሄ ጥሟል አልጠመም፣ አንዋዕ አልፈዋኪህ እንግዲህ እነዚህ ተሟልተዋል አልተሟሉም፣ አንዋዕ ጧዓም በአይነት ተደርድሮ የሚበላበት የሚጠጣበት የምንሞሸርበት ሳይሆን ይሄ መግፊራ የምናገኝበት ተበሳቁለን አላህን ሪዷ የምናገኝበት ከአላህ ያለውን እዝነት የምናገኝበት ስለሆነ ይሄን አሟልተን ሁላችንም የምንጾም አላህ አድርገን ነው የምንለው። ይህ እንግዲህ ማንም አስገድዶ ሳይሆን ሁሉም ለራሱ እስከሆነ ድረስ ይሄ ለሌላ ሰው የሚሰራው ወይም ለአላህ የምንሰራው እሱን ለመጥቀም ቢሆን ኖሮ ቅድም እንደተነጋገርነው የምንሰራው ለራሳችን እስከሆነ ድረስ ሰው ደግሞ ለራሱ አይለግም። ዋናው መረዳት ያቃተን ወይ ለዲያኢ ወይ ለሚናገረው ከዛ ላይ ከባሱና ስንከታተል ባሱና ለሚያስተላልፍ ምንም ኢባዳ የአኼራ ስራ ሁሉም እያንዳንዱ ለራሱ ነው የሚያስተላልፈው። ባስተላለፈለት ቅድም ካልናቸው ከሪያኡ ከሱምኡ ከነፍስያው ከሸያጢኑ ተንኮል ከወጣ በማድረጉ ሚነላህ ሊያገኝ ይችላል እንጂ ሁላችንም በረመዷኑም የምንጠቀመው በዚክሩም የምንጠቀመው እኛ ነንና ቅድም እንዳልነው ደግሞ አንድ መታለፍ የሌለበት ነገር ብዙ ሰዎች ተራዊሕ መስጂድ ካልሆነና በጀምዓ ካልሆነ በስተቀር የማይሰገድ የሚመስላቸው ሊኖሩ ይችላሉና ተራዊህን እቤት ከልጆቻችን ጋር ከሚስቶቻችን ጋር መስገድ ባይሰግዱም ብቻም ቢሆን ቀስ ብሎ በጡመእኒና ዝም ብሎ ክልክል እያሉ መስገድ ሳይሆን ሩኩዑንም ስጁዱንም በደንብ እያደረግን እስትግፋሩንም እያደረግን ቅድም ያልነውን لا إله إلا الله أستغفر الله نسألك الجنة ونعوذ بك من النار የሚለውንም አዝካር የሌለን ሰዎች አዝካሩን ከሚያውቁት አስመጥተን የምናውቃትንም አዝካር እያልን ተራዊሓችንንም ሰግደን እንግዲህ አላህን አስደስተን መግፊራ የምናገኝበት ረመዷን እንዲሆን ሁላችን የምንሰብበት ሁላችንም ራሳችንን እንጠይቅ ለማለት እወዳለሁ።
እሺ ሼክ፣ በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን፣ ፈስአሉ አህለ ዚክሪ የሚለው ፕሮግራማችን የመጀመሪያው ክፍል ይህንን ይመስል ነበር። ኢንሻአላህ በቀጣይ ፕሮግራማችን ሌሎች ጥያቄዎችን ይዘን ለሼኻችን የምናቀርብላችሁ ይሆናል። እንግዲህ አብራችሁን ስለቆያችሁ እጅጉ እናመሰግናችኋለን። ረመዳናችንን አላህ ይቀበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።